የትምህርት ሚኒስቴር የ12ኛ ክፍል ፈተና ማለፊያ ነጥብን ይፋ አደረገ። ሚኒስቴሩ ለ2013 ዓ.ም በመጀመሪያና በሁለተኛ ዙር የተፈተኑ የ12ኛ ክፍል ተማሪዎች ወደ ከፍተኛ ትምህርት ተቋማት ለማለፍ የሚያስችላቸውን የመቁረጫ ነጥብ ነው ይፋ ያደረገው። በሁለቱ የፈተና ዙሮች የተፈታኞች ቁጥር ብዛት 598,679 መሆኑ የተገለጸ ሲሆን የተፈጥሮ ሳይንስ ተማሪዎች 268,626 እና የማህበራዊ ሳይንስ ተማሪዎች ደግሞ 330,053 መሆናቸውን አስታውቋል። በትምህርት ሚኒስቴር የከፍተኛ ትምህርት ልማት ዘርፍ ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ የመጀመሪያ ዙር ተፈታኞች የስነ ምግባር ትምህርት ባለመኖሩ የተፈጥሮ ሳይንስ ከ600፣ ማህበራዊ ሳይንስ ደግሞ ከ500 የሚያዝ ሲሆን ለአይነ ስውራን ደግሞ ከ400 እንደሚያዝ ገልጸዋል።
የተፈጥሮ ሳይንስ መደበኛ ተማሪዎች ወንድ ተማሪዎች 363 እና ከዛ በላይ ያመጡት ወደ ዩኒቨርሲቲ ይደለደላሉ ወይም በሁለቱ ሳይንስና ቴክኖሎጂ ዩኒቨርሲቲዎች ቅበላ ያገኛሉ። ተፈጥሮ ሳይንስ መደበኛ ተፈታኞች ሴቶች 351 እና ከዛ በላይ ያመጡት በመንግስት ዩኒቨርሲቲዎች ምደባ ወይም ቅበላ ያገኛሉ። በታዳጊ ክልል እና አርብቶ አደር አካባቢ ያሉ ወንድ ተማሪዎች 351 እና ከዛ በላይ ማምጣት ይጠበቅባቸዋል። በታዳጊ ክልልና አርብቶ አደር አካባቢ ያሉ ሴት ተማሪዎች 339 እና ከዛ በላይ ማምጣት ይጠበቅባቸዋል። በተፈጥሮ ሳይንስ መስማት የተሳናቸው ዜጎች በሁለቱም ጾታ 300 እና ከዛ በላይ ማለት 50%ቱን ያሟሉ ሁሉንም ወደ ዩኒቨርሲቲ ቅበላ ያገኛሉ፣ በመንግስት ምደባ ያገኛሉ ማለት ነው። እንግዲህ ተማሪዎች በየጊዜው በአንድ ዓመት ውጤት ካልተሳካ በሌላ ዓመት መፈተን ይችላሉ። ይሄንን ድጋሚ ተፈታኞች የግል ተፈታኞች ተብሎ የሚታወቁ አሉ። ወደ ዩኒቨርሲቲ ለመግባት 380 እና ከዛ በላይ ማምጣት ይጠበቅባቸዋል። በማህበራዊ ሳይንስ መደበኛ ተማሪዎች የመጀመሪያ ጊዜ ፈተና እየወሰዱ ያሉ መደበኛ ተብሎ የሚታወቁት 264 እና ከዛ በላይ ያመጡ በመንግስት ዩኒቨርሲቲዎች ምደባ ያገኛሉ። ለሴቶች 254 እና ከዛ በላይ ምደባ ያገኛሉ። ማህበራዊ ሳይንስ አይነ ስውራን መደበኛ ተፈታኞች 200 እና ከዛ በላይ፣ 200 ማለት ከ400 ውስጥ 50%ቱን ብቻ ያስመዘገቡት እና ከዛ በላይ ያስመዘገቡት ሁሉንም ወደ ዩኒቨርሲቲዎች ቅበላ ያገኛሉ ማለት ነው። ማህበራዊ ሳይንስ በታዳጊ ክልል እና አርብቶ አደር አካባቢ ያሉ ወንድ ተማሪዎች 254 ካመጡ ምደባ ያገኛሉ። የሌሎች ሴቶች 250 50%ቱን ካሟሉ ምደባ ያገኛሉ። እንደዚሁ መስማት የተሳናቸው ተማሪዎች በሁለቱም ጾታ 250 እና ከዛ በላይ ካመጡ ምደባ ያገኛሉ። ድጋሚ ተፈታኞች በግላቸው ውጤታቸውን ለማሻሻል የሚፈተኑት 280 እና ከዛ በላይ ማምጣት ይኖርባቸዋል።
የሁለተኛ ዙር ተፈታኞች የተፈጥሮ ሳይንስ ከ700 እና ማህበራዊ ሳይንስ ከ600፣ ለአይነ ስውራን ተማሪዎች ከ500 ነጥብ እንደሚያዝላቸው ሚኒስትር ዴኤታው ተናግረዋል።
በተፈጥሮ ሳይንስ ወንድ ተፈታኞች የመደበኛዎቹ 423 እና ከዛ በላይ ያመጡ ምደባ ያገኛሉ። የሴቶች 409 እና ከዛ በላይ ሲያመጡ ምደባ ያገኛሉ። ታዳጊ ክልል ያሉ መደበኛ ወንድ ተፈታኞች 410 እና ከዛ በላይ ሲያመጡ ምደባ ያገኛሉ። ሴት ተፈታኞች በዚህ አካባቢ ያሉ 396 እና ከዛ በላይ ሲያመጡ ምደባ ያገኛሉ። በአርብቶ አደር አካባቢ ያሉ ወንድ ተፈታኞች 411 ሲያመጡ፣ ሴቶች 398 ሲያመጡ፣ መስማት የተሳናቸው አነስተኛውን 350 ያመጡ እንዶ ምደባ ያገኛሉ። በግላቸው የተፈተኑት በግላቸው ውጤታቸውን ለማሻሻል የተፈተኑት 443 እና ከዛ በላይ ማምጣት ይኖርባቸዋል። በማህበራዊ ሳይንስ አነስተኛው ማለፊያ ነጥብ 300 ሲሆን ወንዶች በመንግስት ዩኒቨርሲቲዎች ገብተው ለመማር እና ምደባ ለማግኘት 317 ማምጣት አለባቸው። በሴቶች 305 ማምጣት አለባቸው። አይነ ስውራን ተማሪዎች ቀደም ብዬ እንዳነሳሁት አነስተኛውን 50% ካሳኩ ሁሉንም ተማሪዎች እንቀበላለን፣ 250 እና ከዛ በላይ ማለት ነው። በማህበራዊ ሳይንስ ታዳጊ ክልል ያሉ መደበኛ ተፈታኞች 305፣ ሴቶች 300፣ አርብቶ አደር አካባቢ ያሉት 306 ወንዶች፣ ሴቶች 300፣ ማህበራዊ ሳይንስ መስማት የተሳናቸው ወንዶች 300፣ ማህበራዊ ሳይንስ የግል ድጋሚ ተፈታኞች 335 ይሆናል።
እንደ ሪፖርተራችን ሀምራዊት ብርሃኑ ዘገባ ተማሪዎች በግልም በመንግስትም የመጀመሪያ ዓመት ተማሪዎች ትምህርት ከጨረሱ በኋላም ሕክምና ለመማር 363 በመጀመሪያው ዙር ማምጣት ያለባቸው ሲሆን በሁለተኛው ዙር ደግሞ 423 ማምጣት እንዳለባቸው ተገልጸዋል።